የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በቀጠናው ጦርነትን የሚቀሰቅሱ ኃይሎች አሉ ሲሉ ገለጹ። ጠቅላይ እንሁን፣ ሁሉን እንቆጣጠር የሚሉት እነዚህ ኃይሎች ለጦርነት እየዶለቱ ነው በማለት መግለጻቸው ተመልክተዋል። ግንቦት 15 እንደ አውሮፓውያን አቆጣጠር May 24 የኤርትራን የነጻነት ቀን አስመልክቶ በአስመራ ስታዲየም ንግግር ያደረጉት ፕሬዝዳንት ኢሳያስ አፈወርቂ ሀገራቸው ማንኛውንም ትንኮሳ ለመመከት ዝግጁ መሆኗን ገልጸዋል። እነዚህ ጠቅላይ ብለው የገለጿቸው ኃይሎች እነማን እንደሆኑ በስም ያልጠቀሱት ፕሬዝዳንቱ ክፍፍል እንዲኖር በማነሳሳት፣ ቀውሶችን በመፍጠርና በማባባስ ብሎም ለወረራ በመቀስቀስና በመዘጋጀት ሰፊ ዘመቻ ከፍተዋል ሲሉም ተናግረዋል። ፕሬዝዳንት ኢሳያስ በተለይ ብርጌድ ንሓመዱ የተሰኘ በአብይ አህመድ የገንዘብና የፖለቲካ ድጋፍ የተመሰረተ የኤርትራ ተቃዋሚ ቡድን በአዲስ አበባ ትልቅ ስብሰባ ማድረጉን ተከትሎ የተናገሩት መሆኑ ጉዳዩ በቀጥታ ከአብይ አህመድ አገዛዝና ከህወሓት ኃይል ጋር የተያያዘ ሊሆን እንደሚችል የፖለቲካ ታዛቢዎች በመግለጽ ላይ ናቸው። ብርጌድ ንሓመዱ ትርጉሙ ለመሬቱ ወይም ለአፈሩ የሚል ሲሆን የተመሰረተው በዋናነት የኤርትራን መንግስት ለመጣል ይህንንም ዝግጅቱን እያከናወነ መሆኑን መረጃዎች ያመለክታሉ። ብርጌድ ንሓመዱ ሁለተኛውን ስብሰባ ከአንድ ሳምንት በፊት በአዲስ አበባ ያደረገ ሲሆን የመጀመሪያውን የምስረታ ጉባኤውን በአዲግራት ማከናወኑ የሚታወስ ነው። አብይ አህመድ የቀድሞ መከላከያ ሚኒስትሩን ዶክተር አብርሃም በላይን በመመደብ ብርጌድ ንሓመዱ እንዲደራጅ ማድረጉን የሚገልጹት የአንከር ሚዲያ ምንጮች ህወሓት በሰው ኃይልና በጦርነት ስትራቴጂ ብርጌድ ንሓመዱን ለማጠናከር አብሮ እየሰራ እንደሚገኝ ተመልክቷል። በህወሓት አፍቃሪው ኤርትራዊው ድምፃዊ ኪሮስ ተስፋ ሰብሳቢነት የተቋቋመው ብርጌድ ንሓመዱ ወታደራዊ ስልጠና በመውሰድ ወደ ኤርትራ መሬት እንደሚላክ ነው የምስረታ ሰነዱን የተመለከቱ የአንከር ሚዲያ ምንጮች የገለጹት።
አዎ፣ የዛሬ 5 ወር 6 officially ጽሕፈት ቤት እዛ አዲግራት ከፍተዋል። በነ ጌታቸው ረዳ ፍቃድ ማለት ነው፣ በጊዜያዊ አስተዳደሩ ማለት ነው። አሁን ደግሞ ግን ምን አደረጉ? ደግሞ official ደግሞ አሁን በቃ ትልቅ አድርገው እዚህ አዲስ አበባ እዛ 24 ነው፣ 24 አካባቢ እዛ የሆነ ማነው ጨጨፍ ነው ባላ አዳራሽ ነው ሆቴል አካባቢ እዛ ሰበሰቡት። ሰራዊት የላቸውም። አላማው ወደዛ ነው። አሁን ወደዛ ነው። አሁን አንድ ላይ ሰራዊት ለማድረግ ምን የሚል ነገር አላቸው መሰለህ? እዛ ኤርትራውያን አሉ ሰለጥኑ ብሎ ስለሚያምኑ ፈንግ መንግስቱ ማለት ነው። ሁሉ ባይሆኑም የተወሰኑ ትግራይ ተወላጆችም አሉ። በእነሱ ስም እየገቡ ነው። አሁን እዚህ ውጭ ብርጌድ ብሎ ችግር የሚፈጥሩ የሚረብሹ የምታያቸው እና ሚዲያ ካያቸው እነሱ ብቻ ኤርትራውያን ተቃዋሚ ብቻ አይደሉም፣ ትግሬዎቹም አሉ፣ የትግራይ ተወላጆች። እና አሁን ወታደር ጋና አልመሰረቱም፣ ግን በቃ officially office ከፍተዋል። መንግስትም እየደገፋቸው ነው፣ financially ማለት ነው የኢትዮጵያ መንግስት። ከዛ ደግሞ ወደዛ ለመሄድ ነው ዋናው፣ ወደ ወታደርና ምናምን ለመሄድ ነው። አሁን ከፈለገ መንግስት አሁን በዛ በአማራ ክልል ያለው የፋኖ ነገር ስላልቻለው ለእነሱ ቆጥሮ ገንዘብ ከፍሎ ወደ አማራ ክልል ላግባቸው ይችላል እንዲዋጉለት። ግቡ ካላቸው መንግስት አዎ ይገባሉ። እየሰሩበት ነው። አሁን በሚዲያም የእነሱ ሚዲያም የትግራይ ሚዲያም በደንብ እየሰሩበት ነው ነገር። በዛ መንገድ እያደረጉ ግን ወደ ፋኖን መምታታቸው አይቀርም። ሻዕቢያ ለፋኖ ያገዘው ነው። እኛ ደግሞ እዚህ ሆነ ብርጌድ ንሓመዱ ሆነን ሻዕቢያና ፋኖ መምታት አለብን እኮ አላማው። አሁን ዋና ምንድነው? አሁን አዲስ አበባ ላይ መንግስት office እንዲከፍቱ እዛ እንዲጀምሩ ስራቸው አሁን ተደርጓል። አሁን ወደ የት ነው የሚሄዱት? ወደ ስልጠና ምናምን የሚሄዱት። Any time ባስፈለጉ ደግሞ ሊወስዳቸው ማለት ነው።
የአብይ አህመድ አገዛዝ ከብርጌድ ንሓመዱ በተጨማሪ የቀይ ባህር አፋሮችን በአቶ ኢሳያስ አፈወርቂ መንግስት ላይ እንዲነሱ ለማድረግ በስፋት እየሰራ መሆኑንም ያገኘነው መረጃ ያመለክታል። ከአብይ አህመድ ደህንነት መስሪያ ቤት በቀጥታ መረጃና ገንዘብ የሚሰጣቸው አንዳንድ የዩቲዩብ አዘጋጆች ከወዲሁ በኤርትራ ላይ ጦርነት እንደሚከፈት በሰፊው እየተናገሩ ሲሆን አብይ አህመድ በተዘዋዋሪ ፕሬዚዳንት ኢሳያስን ለመጣል መጠነ ሰፊ እንቅስቃሴ እያደረገ መሆኑንም እነዚሁ የዩቲዩብ አዘጋጆች ገልጸዋል። አብይ አህመድ ከዚህ ቀደም ብሎ ለአሜሪካን ባለስልጣናት አቶ ኢሳያስ አፈወርቂን ከስልጣን እንዲወገድ ከፈለጋችሁ በእኔ በኩል አቋራጭ መንገድ አለ፣ የአስመራውን መንግስት በቀላሉ እገለብጥላችኋለሁ ብሎ እንደነገራቸው ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። የብርጌድ ንሓመዱ እንቅስቃሴና የቀይ ባህር አፋሮችን ለማደራጀት የተጀመረው የአብይ አህመድ ጸረ ኢሳያስ አፈወርቂ ዘመቻ ከህወሓት ጋር በቅንጅት የሚከናወን ሲሆን፣ ህወሓት በፕሪቶሪያው ስምምነት ተገልብጦ የበለጠ መሳሪያ እንዲታጠቅ በአብይ አህመድ በኩል የተደረገውም በፋኖ ላይ የተጀመረውን ጦርነት እንዲያግዘው፣ በሂደትም የአስመራውን መንግስት በጋራ ሆኖ ለመፈንገል መሆኑን ለማወቅ ተችሏል። ብርጌድ ንሓመዱ በውጭ ሀገራት የሚኖሩ የአቶ ኢሳያስ አፈወርቂ ተቃዋሚ የሆኑ ኤርትራውያንና በስመ ኤርትራዊ የሚንቀሳቀሱ የህወሓት አባላትን በማደራጀት ግሎባል ብርጌድ ንሓመዱ የሚል እንቅስቃሴ መጀመሩም ተመልክቷል። በቅርቡም በጅቡቲ ሶስት ኤርትራውያን ባለሀብቶችን ያነጋገሩት የአብይ አህመድ የጦር ሹማምንቶች የብርጌድ ንሓመዱን እንቅስቃሴ በገንዘብ ለመደገፍ ኤርትራውያን ባለሀብቶች እንዲያስተባብሩ ምክክር መደረጉን አንከር ሚዲያ መረጃው ደርሶታል። በኬንያ ነዋሪ የሆነ አንድ ኤርትራዊ ባለሀብትና ሁለቱ ከሌሎች የአፍሪካ ሀገራት የመጡት ኤርትራውያኑ ከምክትል ኤታማዦር ሹም ጀነራል አበባው ታደሰ፣ ከጀነራል ጌታቸው ጉዲናና በጅቡቲ የኢትዮጵያ አምባሳደር ብርሃኑ ጸጋዬ ጋር መወያየታቸው ታውቋል። ለዚሁ ስብሰባ በጅቡቲ ኬምኒስኪ ፓላስ ሆቴል የቆዩት ሶስቱ ኤርትራውያን ባለሀብቶች ከአብይ አህመድ ጀነራሎች ጋር በመነጋገር የብርጌድ ንሓመዱን ዘመቻ እንዲያግዙት በሚቻልበት ሁኔታ ሀሳብ መለዋወጣቸው ተመልክቷል። አብይ አህመድ በዳሬ ሰላም ከኦሮሞ ነጻነት ሰራዊት ጋር በተደረገ ንግግር ላይ ተወካዮቹ ለነጃልመሮ ካቀረቡት ጥያቄ አንዱ ሰሜኖቹን ማለትም ፋኖና ኤርትራውያንን በጋራ እንምታቸው፣ አለበለዚያ ስልጣኑን እንነጠቃለን የሚል እንደነበረ ራሱ ጃልመሮ መናገሩ የሚታወስ ነው። በአስመራው የ33ኛው የኤርትራ የነጻነት በዓል ላይ ፕሬዚዳንት ኢሳያስ አፈወርቂ ሁሉን ልቆጣጠር ባይ ኃይሎች እያደረጉ ያሉትን እንቅስቃሴ በቅርበት እየተከታተልን ነው፣ ጊዜው ሲደርስ ሁሉንም በግልጽ እንናገራለን ያሉ ሲሆን ለሁሉም ትንኮሳዎች ሀገራቸው ዝግጁ ሆና እንደምትጠባበቅም ገልጸዋል።